በዘላለም ዙፋን ላይ በክብርና በጌትነት በታላቅ ከፍታ ላለ ለማይናወጥ፣ ለማይለወጥ፣ ለማይደክም፣ ለማይዝል ለዘላለም ጌታ ለእግዚአብሔር በክርስቶስ ኢየሱስ ስም ክብር ይሁንለት። የእግዚአብሔር ወገኖች በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ለእናንተ ይሁን። የአንደኛ ቆሮንቶስ ጥናት ምዕራፍ 10 እስከ ቁጥር 22 ሄደናል። አሁን ደግሞ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 23 ጀምሮ ያለውን እናያለን። ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም። እያንዳንዱ የባልንጀራውን ጥቅም እንጂ አንድ ስንኳ የራሱን ጥቅም አይፈልግ። በሥጋ ገበያ የሚሸጠውን ሁሉ ከሕሊና የተነሳ ሳትመራመሩ ብሉ። ምድርና በእርሷ የሞላባት ሁሉ የጌታ ነውና። ከማያምኑ ሰዎች አንዱን ቢጠራችሁ ልትሄዱም ብትወዱ ከሕሊና የተነሳ ሳትመራመሩ የሚያቀርቡላችሁን ሁሉ ብሉ። ማንም ግን ይህ ለጣዖት የተሰዋ ነው ቢላችሁ ከዚያ ካስታወቃችሁና ከሕሊና የተነሳ አትብሉ። ስለ ባልንጀራ ሕሊና እንጂ ስለ ገዛ ሕሊና አልናገርም። አርነቴ በሌላ ሰው ሕሊና የሚፈርድ እረ ስለምንድን ነው? እኔም በጸጋ በላ በነገሩ ስለማመሰግንበት ስለምን እሰደባለሁ? እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውን ነገር ብታደርጉ ሁሉ ለእግዚአብሔር ክብር አድርጉት። እኔ ደግሞ ብዙዎቹ ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ በሁሉ ነገር ሰውን ሁሉ ደስ እንደማሰኝ ለአይሁድም ለግሪክም ሰዎች ለእግዚአብሔር ቤተ ክርስቲያን ማሰናከያ አትሁኑ ይላል። እግዚአብሔር ይመስገን። ቅዱስ ጳውሎስ ለቆሮንቶስ ሰዎች ከምዕራፍ 8 ቁጥር 1 ጀምሮ እስካሁን ድረስ ስለ ጣዖትና ስለ መስዋዕት ወይም ለጣዖት ስለተሰዋ ስጋ ተናግሯል። ይሄንን ያክል በስፋት መናገሩ በቆሮንቶስ ቤተክርስቲያን ምዕመናን መካከል ይገባቸዋል። ጳውሎስ ትኩረት ሰጥቶ በዚህ ጉዳይ ላይ የተናገረው ጉዳዩ በመካከላቸው ላይ ከባድ ነገር፣ ከባድ issue ሆኖ ችግር ያስከተለ ነገር ስለሆነ ነው። ስለዚህ በዚህም አንጻር ሁለት ነገሮችን ያነሳል። አንደኛ በስጋ ገበያ ወይም ደግሞ ሉካንዳ ቤት እንደምንለው፣ ስጋ ቤት እንደምንለው፣ ስጋ ቤት ሄዶ ስጋን ገዝቶ ከመመገብ አኳያ ምን መሆን አለበት? ሁለተኛ ደግሞ ያው ክርስቲያኖች አማኞች ቢሆኑም በመካከላቸው ይቅርታ በመካከላቸው ያው የማያምኑ ሰዎች ስላሉ ይሄ ደግሞ ማህበረሰባዊ ህይወት አለ። የእርስ በርስ በጉርብትና በተለያየ መንገድ በዝምድናም የምንገናኝበት ጉዳይ ስላለ እነሱ ደግሞ እንደ ማህበራዊ ኑሮ በሚጋብዙን ግብዣ ላይስ እነሱ ቤት ባዘጋጁት ነገር ላይ መካፈልስ በተመለከተ ምንድን ነው ይላል ጳውሎስ። ያንተ ህሊና ብርቱ ከሆነ ምንም ችግር የለውም የሚል አቋም ነው ያለው። ምክንያቱም እኔ በጸጋ በላ ስለማመሰግንበት ምኑን አለው፣ ነገር ግን ስለ ባልንጀራ ህሊና ነው የሚለው። በጣም የሚገርም ነው። በዚህ አንጻር ስንመለከት ልክ ነው። የእምነት ጉዳይ ነው። ልባችን ላይ ያለው የእምነት ጉዳይ ነው ወሳኙ የሚሆነው ማለት ነው። እግዚአብሔር ይመስገን። ስለዚህ ምን አለ ጳውሎስ? ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም ነው። ነፃነት የሚጎዳበት፣ ባሪያ የሚያደርግበት፣ የሰለጠነ ገዢ በላይ ላይ የምትሾምበት አደጋ አለ። ነፃ ነኝ ብለን ስንናገር ግን ነፃነታችን የሚጎዳን ጊዜ አለ፣ በአግባብ ካልያዝ ነው። ነፃነታችን ባሪያ የሚያደርገን ጊዜ አለ። ወይም የሰለጠነ ገዢ በላያችን ላይ የመሾም አደጋ አለው። ለምሳሌ የተለያዩ ሱሶች ብንወስድ መጠጥ መጠጣት ይሆናል። አደንዛዥ እጽ መጠቀም ሊሆን ይችላል። ጫት መቃም፣ ሌላም ነገር ሊሆን ይችላል። እነኚህ የማድረግ ነፃነት ሊኖርህ ይችላል። ነገር ግን ይጠቅምሃል ወይ ያንጽሃል ወይ ነው። መልሰው እነኚህ ጉዳዮች አንተን የሚጎዱ፣ ጤናህን፣ ኢኮኖሚህን፣ ኑሮህን የሚጎዱ፣ ባሪያ የሚያደርጉ፣ እንደውም አንተ ፈልገውህ እንዳልመጡ ሁሉ አንተ ግን ፈልገህ እስክታገኛቸው ድረስ ክብርህን አስጥለው በአንተ ላይ ባሪያ የሚሆኑበት ሁኔታ አለና መጠንቀቅ ያስፈልጋል ነው። ሁሉ ተፈቅዷል ቢባልም ግን ሁሉ አያንጽም። ለምን? በእኔ መረዳት የተፈቀደው ሌላውን የሚያንጽ፣ ሌላውን የሚያበረታ፣ ሌላውን ለእግዚአብሔር ክብር የበለጠ በመንፈሳዊ ሕይወት የሚያቆም ካልሆነ፣ የሚጎዳና የሚያቆስል ከሆነ ታዲያ ምኑን የሚያንጽ ሆነ? ቢፈቀድልኝ የኔ ሁሉ ተፈቅዶልኛል ብዬ የማደርገው ነገር ሌላውን ካልጠቀመ፣ ሌላውን ካላነጸ፣ የሌላውን ክርስትና ካላበረታ፣ ሌላውን ወደ እግዚአብሔር የበለጠ እንዲጠጋ ካላደረገው፣ በአንጻሩ በተቃራኒው ሌላውን የሚጎዳ ከሆነ ምን ያደርጋል? ስለዚህ የተፈቀደልኝ ሌላውንም የሚያንጽ መሆን አለበት ነው። ለምሳሌ አሁን አንዳንድ ሰዎች ያነሱ ነው፣ አታጭስ ተብሎ ተጽፏል ይላሉ። ሲጃራ አታጭስ ተብሎ እኮ አልተጻፈም። አትቃምስ ተብሎ አልተጻፈም ይላሉ። እንደውም በዚህ በራስ ተፈሪያን አመለካከት ወይ እነዚህ ጃማይካውያን ናቸው። እግዚአብሔር የምድርን እጽ ሁሉ ሰጥቻችኋለሁ ይላል፣ herbs ይላል እና ሰጥቻችኋለሁ ብሎ እግዚአብሔር በዘፍጥረት ላይ ተናግሯል እና ምዕራፍ 1 ላይ መሰለኝ ተናግሯል እና ስለዚህ ጋንጃ ወይም ደግሞ ካናቢስ መውሰድ እንደውም ለነሱ የተቀደሰ እጽ አድርገው ይወስዱታል። ግን ይጠቅማል? ባሪያ አያደርግም? ሌላው ማሰናከያስ አይሆንም? ሌላውንም ራስንስ አይጎዳም? ይሄ መታሰብ አለበት። ከሰውነት ተራ ወጥቶ ኢኮኖሚን ገሎ የቤተሰብ ሰላም አውኮ ጤና አበላሽቶ ገንዘብ አበላሽቶ ሌላው ቀርቶ አይደለም የሰውነት ጠረንህን አበላሽቶ ያለ ነገር ላንተ ማይጠቅምህ ከሆነ መሆኑን መንገር አያስፈልግም። በቃ ግልጽ ነው። ስለዚህ እግዚአብሔር አጻፈው አልጻፈው፣ በመጽሐፉ ላይ ተጽፏል አልጻፈም፣ እንዲህ ተብሏል አልተባለም ብለን ሳይሆን ይሄ ሁሉ ተፈቅዶልኛል ግን ሁሉ ያንጻል፣ ሁሉ ይጠቅመኛል ወይ የሚለው ሐሳብ እዚያ ውስጥ ብዙ ነገሮችን አብሮ እንደሚመልስ ማስተዋል ይቻላል። ስለዚህ በእርግጥ ልክ ነው፣ ከኃጢአት በቀር ሁሉ ነገር ተፈቅዷል። የፈለግከውን የማድረግ ነፃነት አለህ። ግን ያ ነፃነታችን መንፈሳዊ ሕይወታችንን የኛንም የሌሎችን መንፈሳዊ ሕይወት ለመገንባት ለማበርታት ልንጠቀምበት ይገባል። ምክንያቱም ሁሉ ቢፈቀድልም ግን ሁሉ አይጠቅምም። እንዳነሳ ነው ዳቦ መብላት ስጋ መብላት እንደሚጠቅም ተፈቅዷል ብለን እንደሚጠቅም ሲጃራ ማጨስ፣ አልኮል መጠጣት፣ ጋንጃ መውሰድ ደግሞ አይጠቅምም። ምክንያቱም ጉዳት እንዳለው መጽሐፍ ቅዱሳዊ ትንታኔ አያስፈልገው። ስለዚህ ነፃነት አለኝ፣ እግዚአብሔር አልከለከለም፣ ሁሉን የማድረግ ነፃነት ሰጥቷል። ሁሉን ልሞክረው ማለት ግን አደጋ ነው። ስለዚህ መጠንቀቁ ይሻላል፣ መጠንቀቁ ይሻላል። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። እነኚህ ውስጥ አሉ። እኔ በመናፍስቱም ዓለም ስላለፍኩ እነኚህ አሁን ጫቱም ምኑም እጾቹ ምኖቹ መጠጡም ለመናፍስት መስዋዕት ነው ሲሆኑ የማየውና ወደዛ ርዕስ ልገባ አይደለም። ስለዚህ ተጻፈ አልተጻፈ፣ ጠቀመ አልጠቀመ፣ እግዚአብሔር ብሏል አላለም ሳይሆን መመዘን ያለብን እኔን ይጠቅመኛል ያንጸኛል ወይ ብሎ ራስን መፈተሽ ያስፈልጋል። አለበለዚያ በእግዚአብሔር ቃል ይሄ ተብሏል አልተባለም ብሎ ጉንጭ አልፋ ነው የሚባለው ክርክር ይነሳል። ልክ አሁንም እዚህ የቆሮንቶስ ክርስቲያኖች ጋር በቃ ጣዖት ምንም ከንቱ ነው፣ እኛ በእግዚአብሔር ጸጋ ከሰይጣን አሰራር በላይ ነን ብለው ይከራከራሉ። ልክ ነው።
ልክ ነው። እግዚአብሔር ከሁሉ በላይ ነው። ያ እግዚአብሔር በእኔ ውስጥ ይሰራል፣ ከሁሉ በላይ ነው። ግን ያንጸኛል፣ ሌላውን ሰው ይጠቅማል የሚለው ሐሳብ ትኩረት ሊሰጠው ይገባል ይላል። ለምን አንድ ትልቅ መሰረታዊ ነገር እዚህ ጋር ያነሳል። እያንዳንዱ ክርስቲያን የባልንጀራውን ጥቅም እንጂ እና አንድ እንኳን፣ ይገርማል፣ አንድ እንኳን በአንድ ጉዳይ እንኳን ማለት ነው የራሱን ጥቅም አይፈልግም። በአንድ ጉዳይ እንኳን። ስለዚህ በአንድ ጉዳይ ማለት በምንም መንገድ ሁልጊዜ ባልንጀራን አስቀድም ነው። በእውነት ይሄን መርህ፣ ይሄን principle፣ ይሄን ትልቅ መንፈሳዊ መርህ ብንከተል ህብረት ይጠነክራል። ቤተ ክርስቲያን ከመከፋፈል ወጥታ ልዩነትን አስወግዳ በአንድ መቆም ትችል ነበር። ዛሬ የመለያየት ምንጩ የቤተ ክርስቲያን መከፋፈል ምክንያቱ ትልቁ ነገር ቢታሰብ እኔ የሚለው ነው። ግን የኔ ጥቅም ይቅር፣ በአንዳችም መገፋት፣ መጎዳት፣ የኔ መርዳት ወይ ደግሞ የኔ እውቀት ተቀባይነት ማጣት፣ ሌላም ሌላም ቢሆን ለምን ብሎ ሊያስነሳኝ አይችልም። ሊያስነሳህ ሊያስነሳሽ አይችልም። ከኔ ይልቅ የባልንጀራዬ የወንድሞቼና የእህቶቼ ነገር ሊቀድም ይገባል ነው። ለምን መሰላችሁ? የጥቅም ግጭት ከሌለ አለመግባባት አይፈጠርም። የጥቅም ግጭት ከሌለ አለመግባባትም የለም። ብዙ ጊዜ እኮ ጥቅም ስንል ገንዘብ ብቻ አይደለም። በቃ በሐሳብ ይሆናል። ይሄ ግጭት ይጠፋል። ምክንያቱም እኔም የወንድሜን ፈቃድ ስል፣ ወንድሜም ኧረ የእህቴን ፈቃድ ሲል፣ አንተ ቅደም አንቺ ቅደሚ ስንባባል ከሆነ የሚያጋጭ ነገር የለም። ቤተክርስቲያን በህብረትና በአንድነት መቆም ትችላለች። የክርስትና መርህ ወይ ደግሞ የክርስትና መመሪያን በለው አንደኛ እግዚአብሔርን ማስቀደም ነው። ሁለተኛ ወንድምን እህትን ማስቀደም ነው። በመጨረሻ ራስ መሰለፍ ነው። ይሄ ከሆነ ምንም አይነት ብጥብጥ በቤተ ክርስቲያን ውስጥ አይሆንም። ሁሉም ይሄን መርህ ቢከተል በቃ የሌላውን ሰው ፍላጎት ሳስቀድም ደካማውን በማነጽ በማቆም የተሻለ ህብረት ይፈጠራል። ጠብና ሁከት አይኖርም። ክርስቲያኖች ይሄንን ከልብ ልንይዘው ይገባል። የራሱ ጉዳይ እግዚአብሔር የገለጠልኝ ነው፣ መንፈስ ቅዱስ የመራኝ ነው ብለን በመሄድ የእግዚአብሔርን ቤተክርስቲያን መበጥበጥ አይገባንም ማለት ነው። ስለዚህ ወንድሜን ከማሰናከል ይልቅ በመብቴና በነፃነቴ ባልጠቀም በቃ ይቅርብኝ። ጳውሎስ እንዳለው ወንድሜን የሚያሰናክል ከሆነ ስጋ ለዘላለም ነው ያለው፣ አልበላም አለ። ምክንያቱም በክርስቶስ ኢየሱስ በሆነ ጉዳይ በዚህ እምነቴ ከሆነ በቀር በሌላ ጉዳይ የወንድሜን ሕሊና መጠበቅ አለብኝ። የክርስቶስን የማዳን ጉዳይ ምንም ሌላ ሰው ሕሊና ብዬ ምጋፋበት ወይ ደግሞ ማመቻመችበት የለም። ኢየሱስ ክርስቶስ ብቸኛ ቀዳሚም ተከታይም ተጨማሪም የማይገኝለት ብቸኛ አዳኝ ነው። እግዚአብሔር ይመስገን። ከሱ ውጪ የመዳን መንገድ የለም። በዚያ አልደራደርም። ነገር ግን ሌላው ግን የወንድሜን መብትና ጥቅም በመጠበቅ የወንድሜን ሕሊና በመጠበቅ ግን ብዙ ነገር መስራት እችላለሁ። ስለዚህ የራሴን ነፃነት ብተው ሌላ ሰው አድናለሁ ነው። ለእኔ መብቴ የተሻለ እድል የኔ ጉዳይ ብዬ መከታተል ሳይሆን የባልንጀራዬን፣ የወንድሞቼን፣ የእህቶቼን መልካም መንፈሳዊ ጥቅም ቅድሚያ ሰጥቶ ማሰብ መመልከት ይገባል። ጳውሎስ እኮ ብሏል፣ በምዕራፍ 9 ላይ ተናግሯል እኮ፣ ከሰው ሁሉ ይልቅ ነፃነት ያለኝ ስሆን የሚበልጡትን ለመጥቀም ስል ራሴን እንደ ባሪያ ለሁሉ አስገዛለሁ፣ በሁሉ አንዳንዶችን አድን ዘንድ በመብት ያልተጠቀምኩም በማለት ራሱን እንደ ምሳሌ አቅርቧል። በፊልጵስዩስ ምዕራፍ 2 ከ4 እስከ 5 ላይም በፊልጵስዩስ ምዕራፍ 2 ከ4 እስከ 5 ላይም እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ ካለ በኋላ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። እግዚአብሔር ይመስገን። ተመልከቱ፣ ይሄ ሐሳብ ለባልንጀራ ለሌላው ቅድሚያ መስጠት በክርስቶስ ኢየሱስ ክብር ለስሙ ይሁን ነበረ። እሱን እንየው። እሱ ከዘላለም ክብሩ ከታላቅ ዙፋኑ እንኳን እኛ እንደዚህ አይነት ግፍ ልንፈጽምበት አይደለም፣ መላእክት እንኳን ሊያዩት ከማይችሉበት የዘላለም ክብሩ የመጣው ለሌላ ሲል ነው። ለአዳምና ለዘሩ ለኔና ለእናንተ ሲል ነው። ስለዚህ ይሄ በልባችን ሊኖር ይገባል። እንደውም ስንመለከት እኔ ለወንድሜ ጥቅም፣ እኔ ለእህቴ ጥቅም፣ እኔ ለወገኖቼ ጥቅም ሳስቀድም መንፈሳዊ እርካታ፣ ሰማያዊ ሽልማት፣ ክብርም አለኝ፣ እማተርፈው ነገር አለኝ። ጌታ ኢየሱስ ግን ጎሎበት አይደለም የመጣው። እኛን በማዳኑ የጨመረው ነገር የለም። ሙሉ ነበረ፣ ለዘላለም ሙሉ ነው። እኛም ባንድን የሚጎልበትም አልነበረም። ግን ከፍቅር የተነሳ ይሄን አደረገ። እኛ ደግሞ ልንጠቀም፣ ልናገኝ፣ ክብር ልናገኝ፣ ልንሾም፣ ልንሸለምበት የሚያስችለንን ለወዳጃችን ለወንድማችን ቅድሚያ ብንሰጥ ታዲያ ክርስቶስ ኢየሱስ ምሳሌነቱ ጎልቶ ሊታየን አይገባምን? ቀጥሎ ምን ይላል? በስጋ ገበያ ያው ባለፈ አንስተናል። በገበያ የሚሸጥ ስጋ አለ። እንዳሁኑ ዘመን አይደለም። ያኔ ስጋ አብዛኛው ምድሩ አሕዛብ ነው የሚሰዋው ለአሕዛብ ነው። ዛሬ ሰው እንደ እምነቱ ሄዶ ከስጋ ቤት ያገኛል። ነገር ግን በዛን ዘመን ሰዎች ረከስ የሚል ስጋ ከፈለጉ ለጣዖት ተሰውቶ መስዋዕቱ ለጣዖት ቀርቦ የተረፈው ለስጋ ገበያ ሉካንዳ ይሸጣል፣ ስጋ ቤት ይሸጣል። ቀነስ ያለው አለበለዚያ ሌላው ስጋ ውድ ነበር የሚሆነው። ስለዚህ በቃ ሄደህ እንደ ማንኛውም ስጋ ገዝተህ ብላው፣ አትመራመር። አትመራመር ማለት አትፈትሽ። ምንድነው ምን ተደርጎ ነው ብላ አትበል። ከህሊና በቃ ዝም ብለህ ብላ። ለምን? ምድርና ሞላዋ የማን ነው? የእግዚአብሔር ነው። ለጣዖት ተሰዋ አልተው በቃ እኔ ስጋ ቤት ሄድኩት ልገዛ የሄድኩት ስጋ ነው። ሰውየው ስጋ ይሸጣል። በቃ ስለዚህ የሚሸጥ ስጋ ልገዛ ነው የሄድኩት እንጂ ይሄ ስጋ ለጣዖት ተሰዋ አልተሰዋ ምንኛው ጣዖት ነው ብለህ መጠየቅ አያስፈልግም። ሳትመራመር ብትበላ በደል አይሆንብህም። ለምን? ሁሉ የጌታ ነውና። መዝሙር 23:1 ላይ መዝሙር 23:1 ላይ ምን አለ? ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ። ስለዚህ ሁሉ የእግዚአብሔር ነው ብለህ ገዝተህ ሂድና ብላ ነው የሚለው ጳውሎስ። ቀደም ባለው ክፍል ለጣዖት ሰዋውን መብላት እንደሌለባቸውን ከነ ምክንያት ተናግሯል። ነገር ግን በምድር ያለው ሁሉ የእግዚአብሔር እንጂ የማንም አይደለም። እግዚአብሔርን ስም ጠርቼ ባለመጠራጠር እበላዋለሁ፣ ምንም አያመጣም ብለህ መብላት ሳትጠይቅ ሳትመራመር። ነገር ግን ያው ዞሮ ዞሮ ዋናውና ቁም ነገሩ ወንድምህን አታሰናክል ነው። ለምሳሌ በሮሜ 14:20 ላይም ሮሜ ምዕራፍ 14 ቁጥር 20 ላይ ምን ይላል? በመብል ምክንያት የእግዚአብሔርን ስራ አታፍርስ፣ ሁሉ ንጹህ ነው። ሁሉ ንጹህ ነው። በመጠራጠር የተበላ እንደሆነ ግን ለዚያ ሰው ክፉ ነው ይላል። ሁሉ ንጹህ ነው። በመጠራጠር ከተበላ ግን ምንድን ነው ኃጢአት ይሆንብኝ ይሆን አይሆንብኝ ይሆን እንደዚህ ነው እንደዚያ ነው ብሎ ካለ በቃ ምን ይሆንበታል? በቃ ኃጢአት ይሆንበታል፣ መሰናክል ይሆንበታል ይላል ቅዱስ ጳውሎስ። እንደገና በአንደኛ ጢሞቴዎስ ምዕራፍ 4 ከ4 እስከ 5ም በአንደኛ ጢሞቴዎስ ምዕራፍ 4 ከ4 እስከ 5 እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነውና ይላል። ስለዚህ ገዝተህ የእግዚአብሔር ስም ጠርተህ ቀድሰህ ብላው፣ አትመራመር ይላል ቅዱስ ጳውሎስ። ነገር ግን ደግሞ የማያምን ሰው ወደ ግብዣ ቢጠራን ጎረቤታችን፣ ወዳጃችን፣ የሥራ ባልደረባችን፣ ዘመድም ሊሆን ይችላል ካልን የስጋ ዘመዳችን ሊሆን ይችላል። የግድ በእኛ እምነት ያልሆነ ወይ ደግሞ እኛ ከዛ እምነት ወጥተን ሊሆን ይችላል። ስለዚህ ሊጠራን ይችላል። ስንሄድ የተጠራነው ልደት ነው፣ የተጠራሁት ሰርግ ነው፣ የተጠራሁት ምርቃት ነው ብለህ ሳትጠራጠር የቀረበልህን ምን በል ብላ ይላል ጳውሎስ። የቀረበልህን ብላ። አሁን እየተናገረ ያለው ጳውሎስ ይሄንን ነው። እዚህ ሉቃስ 10:8 ላይም ይናገራል። ከቤት ወደ ቤት አትተላለፉ፣ በምትገቡበት ከተማ ያቀረቡላችሁን ሁሉ ብሉ ይላል። ግን ምን ማለት ነው? የእንግሊዝኛው መጽሐፍ ቅዱስ ምን ይላል? ይህ ምንድን ነው? ለጣዖት ለአምልኮ የተሰዋ ነውን ብላችሁ ሳትጠይቅ መብላት ይቻላል፣ በደል አይሆንብህም። ምክንያቱም ጥሪው የድግስ የፌሽታ እንጂ የአምልኮ መስዋዕት አይደለም ይላል ጳውሎስ ሲናገር። ምክንያቱም በጣዖት አምልኮቶቻቸው ውስጥ መካፈል ያው ተገቢ አለመሆኑ ቅዱስ ጳውሎስ ቀድሞ ነግሯል። አሁን ግን ቢጋብዝ የማያምን ሰው ቢጋብዝህ ወደ ቤቱ ለድግስ ቢጋብዝህ ብትሄድ ችግር የለውም፣ ግን ውሳኔው ያንተ ነው። ሄጄ በመመገቤ ኃጢአት ይሆንብኝ ይሆን ብለህ ካሰብክ አትሂድ። ይሄ ያንተ ነፃነት ነው። ለምን መታወቅ ያለበት ምንድነው? ክርስቲያን በማህበረሰባዊ ግንኙነት ከሁሉ ተገልሎ መኖር አይችልም። ተገለን ከኖርንማ እንዴት አድርገን ነው ለሌሎች መድረስ የምንችለው? ሌሎች መድረስ የምንችለው። ስለዚህ አንዳንዴ ሳናቀው በቃ ከማይመስል ጋር ብለን በማይመች አካሄድ አትጣመር ይላል። ያና ግን በሐዘንና በደስታ አለመካፈል አይገናኙም። እንደውም መጽሐፉ ከሚያዝኑት ጋር እዘኑ፣ ደስ ከሚላቸው ጋር ደስ ይበላችሁ ይላል። ስለዚህ ክርስቲያን ራሱን እንደ ደሴት አግልሎ አይኖርም። ስለዚህ ስትጠራ ሂድ፣ ማንም ይጥራህ ሂድ፣ መሄድ ትችላለህ። ነገር ግን ከሄድክ በኋላ ግን በፊትህ የቀረበልህን ማዕድ ከየት ነው የመጣው፣ ለምናችሁን የሰዋችሁት ብለህ ባለመጠየቅ መብላት አለብህ። መጠየቅ የለብህም። አትጠራጠር ነው። ሕሊና ካስቸገረ ግን ከባድ ነው። በዚህ አጋጣሚ አንድ ጊዜ አንድ ወገኖች የነገሩኝ ሐሳብ ትዝ አለኝ። ምሳ ለስራ ነው መሰለኝ field ተልከው ሌላ ከተማ ሄደው ምግብ ሊበሉ ስጋ ቤት ሲሰለፉ ስጋ ቤት ላይ ማነው ምግብ የሚያዙበት ቦታ ወረፋ ነው አንዱ ስጋ ቤት። ከጎኑ ደግሞ ትንሽ ወዲያ ማዶ ላይ ደግሞ ባዶ ነው ስጋ ቤቱ። ሰው እዚህ ምን ያጋፋዋል? እኛም እርቦናል፣ ሰው ሞኝ ነው እንዴ ብለው ሄደው እዛ ስጋ ቤት ጥብሳቸውን አዘው እርቧቸዋል፣ አዘው መጣላቸው። አመስግነው ሊበሉ ሲሉ ቀና ቀና ሲሉ ክብ ክብ ኮፍያ ያደረጉ ሰዎች ከፊታቸው አየናል። እንግዲህ እዛ ጋ ምንድን ነው ሊከሰት የሚችለው? ያንተ መንፈሳዊ ሁኔታ ነው የሚወስነው። ስለዚህ እንግዲህ ያው ሰዎቹ ሽምቅቅ ድንግጥ ነው የሚሉት። ካልክ ጥለህ ነው መውጣት ያለብህ፣ በደል ነው የሚሆንብህ። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። አጠቃላይ ነገሮችን ለማንሳት ከቆሮንቶስ ክርስቲያኖች አኳያ ወደ ራሳችንም ለማየት ነው ትልቁና ዋናው ዓላማ። አሁንም ክርክርና ጭቅጭቅ ይሄን ብላ ያንን ብላ የሚል ብዙ ጊዜ በእኛ የወንጌል አገልግሎት ትልቁ ችግር ይሄ ይበላል ወይ አይበላም ወይ ክርክር ነው ይነሳና እንለያያለን። ወሳኙ እሱ አይደለም። ህሊና፣ የህሊና ነፃነት፣ የመንፈሳዊ እውቀት መረዳትህ፣ እንደገና ደግሞ ወንድሜ እህቴ እንዳይሰናከል ምን ማድረግ አለብኝ የሚለው መቅደም አለበት። ብዙ ጊዜ ትልቁ ችግር ወንጌል አገልግሎት ላይ በተለይ በእኛ ህዝብ መካከል ያለው ይበላል አይበላም፣ ይነካል አይነካም በሚለው ክርክር የወንጌል አገልግሎት እንቅፋት ያገኛል። ያ አይደለም ትልቁ አጀንዳ። እግዚአብሔር ጸጋውን ያብዛልን፣ ማስተዋሉን የሚጨምርልን። እግዚአብሔር ሁላችንን ይባርክ።